ጌታ ነው። እግዚአብሔር ቀን አለው። እግዚአብሔር ለእያንዳንዳችን የጉብኝት ቀን አለው። እግዚአብሔር ለሁሉም ቀን አለው ወገኖቼ። ቀኖች ሁሉ በእግዚአብሔር እጅ ናቸው እና ርዕስ ብዬ የሰጠሁት እግዚአብሔር ለሁሉም ቀን አለው። እግዚአብሔር ላንቺ ለእህቴ ቀን አለው። እግዚአብሔር ላንተ ለወንድሜ ቀን አለው። ለእያንዳንዳችን እግዚአብሔር ቀን አለው። እግዚአብሔር ለልጆቻችን፣ ለቤታችን፣ ለጓዳችን፣ ለምድራችን፣ ለኢትዮጵያም ቀን አለው። ስሙ ይባረክ። በእርግጥ ይህን ቃል መነሻ ለአንድ ነገር አንድ ነገር መነሻ ይሆነዋል፣ ቆይቷል። በእርግጥ ይህን ቃል ዝም ብዬ እንዲሁ ልንገራችሁ። ልጆቻችን አንዳንድ ጊዜ የሆነ ነገር ሲኖር እስኪ ዝም ብለን attention እንስጣቸው። አንድ ጊዜ ትዝ ይለኛል፣ መርሲ አንድ ጥያቄ ጠይቀችኝና እንትን መጀመሪያ በዚህ ምድር ላይ የተፈጠረው ወይም የተወለደው ማን ነው አለችኝ። ያው ቀላል ጥያቄ ነው አይደለ? ወንድ ነው፣ ያው አዳም ነው አልኳት። ሴቷስ ማን ነች አለችኝ። ሔዋን ነች። Okay። ሔዋንና አዳም የመጀመሪያ ወንድ ልጃቸው ማን ነው አለችኝ። እሱንም መልስ መለስኩኝ፣ ችግር የለውም። የመጀመሪያ ሴት ልጃቸውስ ማን ነች አለችኝ ማለት ነው። በእውነቱ ለእሱ መልስ አልነበረኝም። እኔም ደነገጥኩ። እንደዛ ጠይቆኝ የሚያውቅ ሰው ስላልነበረ ማሰብ ጀመርኩኝ። አለ እንደ ለመሆኑ እንግዲህ ስላላነበብኩ ነው ብዬ እኔም እንትን አልኩኝና እሱን ሌላ ጊዜ ደግሞ እንቀጥላለን፣ ከዚህ pause አድርገን እንቁም አልኳት። እንግዲህ ይሻላል ብዬ ነው። ግን መጽሐፍ ቅዱስን ማንበብ ጀመርኩኝ። እንግዲህ ያነበበ የሚያውቅ ሰው ካለ ይንገረኝ፣ በጣም ጥሩ ነው። ሴቶች ልጆች እንዳሏቸው ነው መጽሐፍ ቅዱስ ያነበብኩት እንጂ ስማቸውን የመጀመሪያውን ሴት ልጅ ስም እንግዲህ አላየሁም። ግን ቢጠቅምም ባይጠቅማችሁም ግን ዝም ብዬ በሌላ ቦታ በሌላ መጽሐፍ ግን ያው ከ80 አሐዱ ውስጥ በአንድ መጽሐፍ ውስጥ ግን አግኝቼዋለሁ። ቦታውን አልነግራችሁም። ሉሎዋ፣ አዙራ፣ አውን ይባላሉ። ሶስት ሴቶች ልጆች እንዳሉ ነው ያየሁት። ይህን ስም የምታገኙ ግን ሌላ ቦታ ነው። ምንም ስለማይጠቅመን ተውት፣ ምንም ችግር የለም። ግን እንግዲህ ካለም ደግሞ እዚህ ብዙ የመጽሐፍ ቅዱስ አዋቂዎች ስላላችሁ ንገሩኝ፣ አስተምሩኝ። ለመማር በጣም ዝግጁ ነኝ። እና ይህንን ሁሉ እያየሁኝ እያለሁ ነው ስለ አንዲት ሴት በሰው ዘንድም በእግዚአብሔር ዘንድ፣ ይቅርታ፣ በሰውም በሽማግሌዎች፣ በቤተ ክርስቲያን፣ በአካባቢ፣ በቦታና በስፍራ የማትታወቅ ነገር ግን እግዚአብሔር ስለሚያውቃት ስለ አንዲት ሴት በዛው እያነበብኩኝ በዛው የተማርኩበት ስለነበረ ስለ እሷ ነው እንግዲህ መነሻ ከእሷ ጋር የተያያዘ ነው። ግን ደግሞ ሁለት ሰዎችን ይመለከታል። ጌታ ኢየሱስ ክርስቶስ ስሙ ይባረክ። የረዳን ያገዘን አምላክ፣ ጊዜ የሰጠን አምላክ እጅግ አድርገን እናመሰግነዋለን። ስለዚህ ርዕሳችን ዛሬ እግዚአብሔር ለሁሉም ቀን አለው። ይህንን እናስገባ። ለሁሉም ነገር ቀን አለው። ስሙ ይባረክ። አዎ ጌታ እኮ ነው። ቅድም የሰማነው ነገር አለ። በተለይ ቅድም ፓስተርም ሲጸልይ የተወሳሰበ እንዲህ ያለ ገመድ ውሎ የጠፋ ነው ያልከው እሱ አዎ መበተን የሚችል ያ ውስብስብ ያለ ማለት እንደውም በቃል ውስጥ አለ። አይገርማችሁም? እንደዚህ አይነት ውስብስብስብ ያለ አንዳንድ ጊዜ እግዚአብሔር የሚናገረው ሌላ የሚሆነው ሌላ የሆነበትን ነገር አብረን እናያለን። ወደ እርሳችን እንመለስና ስለ ሁለት ሰዎች እንመለከታለን። ስለ ትዕማር ስለምትባል እህት እና ስለ ይሁዳ ነው የምንመለከተው። እንግዲህ ስለ ትዕማር ያነበባችሁም ካላችሁ ደግማችሁ ትሰሙታላችሁ። ስለ ይሁዳም ልክ እንደዚሁ ስሙ ይባረክ። መጀመሪያ ስለ ይሁዳ እናወራ። እንግዲህ ስለ ይሁዳ ስናወራ ይሁዳ የያዕቆብ አራተኛ ልጁ ሲሆን በባሏ ብዙም ተቀባይነት ከሌላት ከልያ የተወለደ ልጅ ነው። ዘፍጥረት 29:35 ደግሞ ጸነሰች፣ ወንድ ልጅንም ወለደች። በዚህም ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህም ስሙን ይሁዳ ብላ ጠራችው፣ መውለድንም አቆመች። አንደኛ ዜና 5:1 ላይ ደግሞ አንድ ቃል አለ። የእስራኤልን በኩር የሮቤል ልጆች እነዚህ ናቸው ይልና እርሱ የበኩር ልጅ ነበረ፣ ነገር ግን የአባቱን ምንጣፍ ስላረከሰ ብኩርናው ለእስራኤል ልጅ ለዮሴፍ ልጆች ተሰጠ። ትውልዱ ግን ከብኩርና ጋር አልተቆጠረም። ይሁዳም በወንድሞቹ መካከል በረታ፣ አለቃም ከእርሱ ሆነ። ብኩርናው ግን ለዮሴፍ ነበረ። አንድ ነገር ያዙልኝ። ይሁዳም በወንድሞቹ መካከል በረታ፣ አለቃም ሆነ ይላል የእግዚአብሔር ቃል። በነገራችን ላይ እግዚአብሔር እንዳይ ሰው እንዳይ እግዚአብሔር አያይም። በኩሩ ማን ነው? ሮቤል ነው። ነገር ግን የአባቱን ምንጣፍ ስላረከሰ ብኩርናው ለማን ተሰጠ? ለዮሴፍ። ዮሴፍ ደግሞ የማን ልጅ ነው? የራሔል ልጅ ነው። እንግዲህ የመጀመሪያ ያው ያሰባት እሷን ነበር። ሆኖም ግን የመጀመሪያ የተወለደው ዮሴፍ ስለነበረ ብኩርናው ከዚህኛው ተነስቶ ወደ የትኛው ሄደ? ወደ እሱ ሄደ። እሱንም በአእምሯችሁ ያዙት። ሰዎች የትውልድ ሐረጋቸውን ወይም ደህንነታቸውን የሚያቋርጡት በራሳቸው ነው እንጂ እግዚአብሔር ብኩርናውን የሮቤልን ብኩርና እግዚአብሔር አላነሳም። ነገር ግን በዛ ዝርዝር ውስጥ አልገባም። በነበረው ሁኔታ እግዚአብሔር ያንን ብኩርናውን አንስቶ ወደ የት አደረገው ይላል? ወደ ዮሴፍ። እንደሱ ከሆነ በኋላ ለዮሴፍ ብኩርናው ከተሰጠ በኋላ ከዚህም የተነሳ ይሁዳ ቃል ተገባለት። እንግዲህ አስቡት፣ የመጀመሪያው ብኩርና ለኪሩቤል ነበር፣ ለሮቤል ነበር። ከዛ ደግሞ ለዮሴፍ ተሰጠ። ነገር ግን ነገሮች ሁሉ እንደገና shift አድርገው ወደ ይሁዳ መጡ። እኔ ከይሁዳ ጋር እግዚአብሔር የገባውን ቃል ኪዳንና ያደረገውን ነገር እዚች ጋር ካየን በኋላ ይሁዳ በምን አይነት ሕይወት ውስጥ እንዳለፈ እሱን እንድንመለከት ብዬ ነው። ዘፍጥረት 49 ከ8 እስከ 10፣ ይሁዳ ወንድሞችህ አንተን ያመሰግኑሃል፣ እጅህ በጠላቶችህ ደንደስ ላይ ነው፣ የአባትህ ልጆች በፊትህ ይሰግዳሉ። ይሁዳ አንበሳ ደቦል ነው። ልጄ ሆይ ከአደንህ ወጣህ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳም አደባ፣ ያነሳውም ዘንድ ማን ይችላል? በትረ መንግስት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል ገዥ የሆነው እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል። ተመልከቱት። ስልጣኑና ሹመቱ ገዥነቱ ለማን ተሰጠ? ለይሁዳ ተሰጠ። አሁን እግዚአብሔር ከይሁዳ ጋር ቃል ኪዳን አደረገ። ገዢ ትሆናለህ፣ ሰዎች ሁሉ ያከብሩሃል፣ የምትጸልየው ጸሎትህ ይሰማልሃል፣ ተደማጭነት አለህ፣ ወንድሞችህ ሁሉ ለአንተ ይገዙልሃል፣ ይታዘዙልሃል። እንደውም የመጨረሻው ገዢ እስከሚመጣ ድረስ በምድር ላይ ገዢ አንተ ነህ ይለዋል። እንግዲህ ይሁዳ በእነዚህ በረከቶች ተባርኳል። ኢብን በሩቅ ይመጣ ያለው ጌታ ኢየሱስ ክርስቶስም ከማን ዘር እንደሚመጣ ነው የሚናገረው? ከይሁዳ ዘር እንደሚመጣ ይናገራል። ስለዚህ ይሁዳ ምን አለው? ቃል አለው፣ ትንቢት አለው፣ እግዚአብሔር ተናግሮታል። በዚህ ቃል መሰረት ጉዞ የጀመረ የእግዚአብሔር ሰው ነው። ወገኖች፣ እግዚአብሔር ይናገራል። አሁን ሁለት ነገሮች፣ እግዚአብሔር እንደዚህ ቃል የተናገራቸው፣ ትንቢት ያላቸው፣ እግዚአብሔር ቃል ኪዳን የገባላቸውና አንዳንድ ጊዜም እግዚአብሔር ደግሞ ስለተናገራቸው ነገር እንኳን ምንም የማያውቁ ግን ዝም ብለው የሚመላለሱ፣ ዝም ብለው የሚጠብቁ። አሁን እዚህ እጃችሁ ነው፣ እግዚአብሔር የተናገረው እጅ አውጣ ብል ታወጡ ትችላላችሁ። አንዳንዶች ደግሞ እንደው ትግራውኛ ተናግሮኝ አያውቅም ብላችሁ የምትሉ ካላችሁ ብል ላታወጡ ትችላላችሁ። ግን ለሁለታችሁም እግዚአብሔር ቀን አለው። ለሁለቱም መልስ አለ። ስሙ ይባረክ። ለሁለቱም ቀን አለ። ስሙ ይባረክ። እዚህ ቦታ ላይ ስንመለከት እንግዲህ ስልጣኑን፣ ሹመቱ፣ ስልጣንትን ገዥነቱ እስከ ኢየሱስ ክርስቶስ ገዥነት ድረስ የሚሄድ የይሁዳ ቃል ኪዳን ከእግዚአብሔር ጋር ገብቶለት እየጠበቀ ያለ የእግዚአብሔር ሰው ነው። ስለዚህ ይሁዳ ምን አለው? ቃል አለው፣ ህልም አለው፣ የሚጠብቀው ነገር አለ። በውስጡ ሁልጊዜ የሚያሰላስለው ነገር አለው። እንግዲህ ብዙ ዝርዝር ነገር ባልገባ እዚሁ ባቆም፣ እንደነገርኳችሁ እግዚአብሔር የተናገረን ነገር ብዙ ነገር አለ እዚህ ቦታ ላይ ተቀምጠ ምን አለን ብንል የምንለው ነገር አለ። ግን ይሄ ሰውዬ ይሁዳን ግን አሁን ስንመለከተውና ስናየው በሕይወቱና በኑሮው የሚኖረው ነገር እየሆነበት ያለውን ነገር ደግሞ እንመለከታለን ዝቅ ብለን። አንዱ ደግሞ እግዚአብሔር ለምንድን ነው ታዲያ እግዚአብሔር የበኩር ልጅ ብሎ ያላቸው ሌሎች እያሉ በተለያየ ምክንያት ቢኖርም እንኳ እሱ ለምንድን ነው ምርጫ የተመረጠው ብዬ ዝም ብዬ ለማየት ሞከርኩኝ። ታስታውሳላችሁ፣ ዮሴፍን ሊጠይቁት በሄዱ ጊዜ ሊገድሉት ሲሉ አንድ የተናገረው ነገር አለ። ይሁዳ ምንድን ነው ያለው? ይሁዳ ወንድሞቹን እንዲህ አላቸው፣ ወንድማችን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ስጋችንም ነው። ወንድሞቹም የእርሱን ነገር ሰሙ ይላል። ላይ ትዝ ይላችኋል። ወንድሞቹ ይሰሙታል ይላል። ንግግሮች ተደማጭና ተሰሚነት አለው ብሎታል። ስለዚህ ወገኖቼ ይሄ ሰውዬ ርኅሩህ ነበር። እጁን በማንም ላይ የማያነሳ፣ እግዚአብሔር አምላኩን ብቻ የሚጠብቅ። ግን በእስራኤል ሕግ ታስታውሱ ከሆነ መቼ ብኩርና ያለው ሰው ነው የሁሉ ወራሽ የሚሆነው። ይህንን ያውቃል። ሮቤልም የለም፣ ዮሴፍ ብኩርና ተሰጥቶት ነበረ፣ ግን የለም። ዮሴፍ ጠቅላላ በምድርትና በአካባቢ ባይኖር፣ በሕይወት ባይኖር ብኩርናው የሱ ነው። ነገር ግን ወገኖቼ እጁን በሱ ላይ አልጫነም። በፍጹም በፍጹም ሊያደርግ አልቻለም። ርኅሩህ ነው፣ አዛኝ ነው። እሱ የሚመለከተው ወንድሙን እንጂ ሌላ ነገር ጥቅም ስለማይፈልግ በወንድማችን ላይ እጆቻችንን አንጫን አለ። ይሄ ሰው ለወንድሞቹ የሚራራ፣ የሚያዝን፣ ትሁት የነበረ እግዚአብሔር ሰው ነበረ። ተጨማሪ ባህሪው እንግዲህ ይሁዳ ይህንን በረከትና ይህንን ድምፅ ይህንን ቃል ይዞ የእሱንም ርኅራሄና ሁኔታ ይህንን ትንሽ ካየና ከተመለከትን በኋላ pause አድርጉልኝና ወደ ትዕማር ልወስዳችሁ። እንግዲህ ጎበዝ ተማሪዎችና አድማጮች ከሆናችሁ ስመለስ ትከታተሉኛላችሁ። እንግዲህ ይቺ ሴት የዘር ሐረጓና ግንዷ የማይታወቅ፣ እንደነገርኳችሁ ቅድም በሰዎች ማንነትና ሁኔታ ውስጥ እውቅና የሌላት ሴት ነች። ትዕማር የይሁዳ ምራት፣ ምራት ነው አይደል የሚባለው? የልጅ ሚስት፣ የልጅ ሚስት ነች። በሕጉና በባህሉ መሰረት ይሁዳ ለልጁ ለኤር ሚስትን ትዕማርን አጋባው። ያው አባቶች እንደዛ ያደርጉ ስለነበረ አጋባው። ዘፍጥረት 38 ከ6 እስከ 11 ያለውን ቃል ላንብብ። ይሁዳም ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው። ይሁዳም የበኩር ልጅ ኤር በእግዚአብሔር ፊት ክፉ ነበረ፣ እግዚአብሔርም ቀሰፈው። እንግዲህ እሷ የይሁዳን ልጅ አገባች። የመጀመሪያው ልጁ ነው። እሱ ደግሞ እንግዲህ ተመልከቱት፣ የሆነውን ነገር አስቡ። ምን ስለሆነ እግዚአብሔር ቀሰፈው ነው የሚለው? በደንብ ያዙኝ። ምን ስለሆነ ነው የሚለው? መጽሐፍ ቅዱስ ስለሚል አንፍራ። ክፉ ስለሆነ እግዚአብሔር ቀሰፈው ይላል። በጣም ጥሩ። ከዛም አንድ ስርዓት አለ እንደ እግዚአብሔር ቃል መሰረት። እንደገና ደግሞ በእስራኤል ሕግ ደግሞ የመጀመሪያው ከሞተ ሌላ ወንድ ልጅ ካለ ደግሞ ማንን ያገባል? ስለሚያገባ ሁለተኛ ልጁ እንዲያገባ እንደገና ተደረገ። ዘዳግም 25:15 ወንድማችን በአንድነት ቢቀመጡ አንዱም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ። ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ፣ ከእርሷም ጋር ይኑር። የሟቹ ስም ከእስራኤል ዘንድ እንዳይጠፋ ከእርሷ የሚወለደው በኩር ልጅ በሞተው በወንድሙ ስም ይጠራ። በዚያም መሰረት የትንቢት ቃል እንዲፈጸምለት በማሰብ እግዚአብሔር ይህንን ቃል ኪዳን እንዲጠበቅ ሁለተኛ ልጁን ይሁዳ እንደገና ምን አደረገ ይላል? አጋባ። በጣም ጥሩ። ሁለተኛው ወንድሙ ካገባ በኋላ የተፈጠረውን ነገር ያዙ። ይሁዳም አውናንን ወደ ወንድሙ ሚስት ግባ አለው፣ ለወንድሙም ዘርን አቁምለት አለው። አውናንም ዘሩ ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ላይ ያፈሰው ነበር። ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት። እርሱንም ደግሞ ምን አደረገው ይላል? ቀሰፈው። Okay፣ ይሁዳ ምን የነበረው ሰው ነው ብያቸዋለሁ። ቃል አለው፣ ትንቢት አለው። እንደውም ዘርህ በሩቅ የሆነው የጌታ የኢየሱስ ክርስቶስ የዘር ግንድ ሐረግ አለብህ ብሎ ምን የተባለው ቃል ነው? የተነገረው ቃል ነው። የመጀመሪያ ልጁ ምን ሆነ? ሁለተኛ ልጁስ ደግሞ ምን ሆነ? በጣም ጥሩ። ሶስት ወንዶች ልጆች አሉት። Okay፣ ልጄ ሴሎም እስከ ደግሞ ያድግ ዘንድ በአባትሽ ቤት በመበለት ሆነሽ ተቀመጪ አላት። እርሱ ደግሞ እንደ ወንድሞቹ እንዳይሞት ብሏልና። ትዕማርም ሄዳ በአባቷ ቤት ተቀመጠች ይላል። አስቡት፣ ሁለት ልጆች ሞቱ። ሶስተኛው ልጅ ነበር የሚሄደው። አባትየው ደግሞ ይሁዳ ደግሞ ቃል ስለነበረው አሃ ይሄ ነገር እንደ ሁለቱ ልጆች እሱ ቢሄድ ምን ሊሆን ነው? እሱም ሊቀሰፍ ነው። ስለዚህ በልቡ ምን አሰበ? ልጄ እንዳይሞትብኝ አለና ልጁን አንስቶ ሌላ ሀገር ላከና እንግዲህ አንቺ አንድ ነገር ማድረግ ትችይ፣ ሂጂና በአባትሽ ቤት ምን በይ ተቀመጪ። እስኪ ስለ ትዕማር እናውራ። እቺ ሴት ነቀፌታዋ የበዛ ገፊ መካን እየተባለች የምትባል አስቡት። ሁለት ልጆች ሁለት ወንዶች ምን ብለዋል? ሞተዋል። ነገር ግን ከእሷ ጋር የሚያያዝ ነገር አለ። እነዚህ የተቀሰፉት በምክንያት ነው ይላል፣ በራሳቸው ምክንያት። ነገር ግን የአካባቢው ሰውና ይሁዳ ጭምር ግን የሚለው ምንድን ነው? አንቺ ምንድን ነሽ ነው የሚሏት ይችን ሴት ገፊ፣ መሃን፣ ልጅ የሌለሽ የማትወልጂ ይሏታል። ሆኖም ግን በአባቷ ቤት ቁጭ እርፍ ብላ ደግሞ የምትጠብቅ፣ ስሟ ብዙ ነው፣ ነቀፌታዋ ብዙ ነው፣ የምትባለው ነገር ብዙ ነው። ነገር ግን አባቷ ቤት ደግሞ ሄዳ ቁጭ ብላ ትጠብቃለች። የተከዳች ሴት፣ ብዙ ስም ያላት ሴት። Okay፣ ይህንን እስቲ ደግሞ pause እናድርገውና ወደ ይሁዳ እንመለስ። እስኪ ወደ ይሁዳ ልመልሳችሁ። ይሁዳ የተነገረው ትንቢት አለ፣ ቃል አለ፣ የሚመለከተውና የሚጠብቀው ነገር አለ። ግን እየሆነበት ያለው ነገር ግን እየሆነበት ያለውና እየተነገረበት ያለው ነገር ግን አንድ ነው አይደለም። ዛሬ እንደዚህ አይነት ነገር ያለባቸው ሰዎች ትኖሩ ይሆን? በዚህ መካከል በዚህ ጉባኤ እንኖር ይሆን? የተነገረን ነገር ሌላ፣ ቅድም እንዳለው ውስብስብ ያለ እየተባለ ያለው ነገር ሌላ፣ ለይሁዳ የተገባለት ቃል ሌላ፣ ልብ የሚያሞቅ ግን እየሆነ ያለው ግን እዚህ ጋር የመጀመሪያ ልጁ ምን አለ? ሞተ። ሁለተኛው ምን አለ? ሞተ። ሶስተኛ ላይ ደግሞ አጣብቂኝ ውስጥ ይሄ ነገር እግዚአብሔር ሐሳብና ፈቃድ እንዴት ነው የሚፈጸመው? ስለዚህ የሆነ ነገር ማድረግ አለብኝ፣ ልጄን ማሸሽ አለብኝ። እንግዲህ በማሸሽ መፍትሄ ካለ የሚገርመው ነገር እንደገና ቆይቶ ይሁዳ ደግሞ ምን ተፈጠረ? ዘፍጥረት 38:21 ያለውን ቃል ላንብብላችሁ። ከብዙ ዘመን በኋላ የይሁዳ ሚስት የሴዋ ልጅ ሞተች።
የይሁዳም ተጽናና፣ የበግ ጠጉር ወደሚሸልቱበት ሰዎች ወደ ተምና ወጣ። እርሱም አዶላዊ ወዳጁም ኤራም እያለ ይቀጥላል። ቀጥዬ አነባዋለሁ፣ እነግራችኋለሁ። ይሄ ሰውዬ እንደገና ማን ሞተች ነው የሚለው? ሚስቱ ሞተች። ወገኖቼ ይህን ሁሉም ማሳያችሁ ለምን እንደሆነ ታውቃላችሁ? በምንም አይነት ነገር ቢሆን እግዚአብሔር ከተናገረ ይሆናል የሚለውን ነገር አሳያችኋለሁ። ከሁኔታዎች ጋር እግዚአብሔር ከተናገረውና እየሆነ ካለው በመንገዳችን ላይና የመጨረሻው የሚሆነውን ነገር እንድናይ ስለፈለግኩ ነው። እንደምናችሁ በምንም አይነት ነገር ወገኖቼ፣ አዎ ዛሬ እየሆነ ያለው ነገር ሌላ ሊሆን ይችላል። ነገር ግን አንድ ነገር እነግራችኋለሁ። እግዚአብሔር ለእኔና ለእናንተ ቃል አለው። እግዚአብሔር ለእኔና ለእናንተ የገባው ቃል በምንም አይነት ነገር ቢሆን ወገኖቼ አይቀርም። ስሙ ይባረክ። እንደማይቀር አሳያችኋለሁ። አዎ ፈተና ሊበዛ ይችላል። አዎ መውደቅ መነሳት ሊኖር ይችላል። ብዙ ነገሮች በፊታችን ሊኖሩ ይችላሉ፣ ሊሆኑ ሊፈጸሙ ይችላሉ። ሆኖም ግን ከመፈጸሙ አይቀርም፣ ከመሆኑ አይቀርም። እህቴ ይሆናል፣ ወንድሜ ይሆናል። እግዚአብሔር ላንቺና ለእኔ ለእናንተ ለአንተ ቃል አለው። ስሙ ይባረክ። ለቤታችን፣ ለጓዳችን፣ ለቤተሰባችን እንደው ሌላው ቢቀር ለምድራችን ብዙ ነገር እኮ እንሰማለን። በምድራችን እየተባለ ያለው ብዙ ነገር ነው። የሰማነው ግን ይሆናላታል የተባለው ብዙ ነገር ነው። ግን የተባለውና እየሆነ ያለው ነገር ግን አንድ አይደለም። ግን ይሆናል። ስሙ ይባረክ። ዛሬ ወገኖቼ ልክ እንደ ይሁዳ ተስፋ ተሰጥቶን በትዳራችን ሊሆን ይችላል፣ በሕይወታችን፣ በኑሯችን፣ በጓዳችን፣ በልጆቻችን ግን እየሆነ ያለው እንደነገርኳችሁ ሌላ። ከዛ በኋላ እንደገና ደግሞ ወደ ትዕማር እስኪ ልውሰዳችሁ። ወደ ትዕማር መልሳችኋለሁ። ይቅርታ አንዴ ወደዛ ነው ወሰድኳችሁ አይደለ? እርግጠኛ ነኝ ሀሳቡን አትስቱትም። ወደ ትዕማር እንመለስ። ለትዕማርም እነሆ አማትሽ ይሁዳ የበጎቹን ጠጉር ይሸልት ዘንድ ወደ ተምና ይመጣል ብለው ነገሯት። እርሷም የመበለቷን ልብስ አወለቀች፣ መጎናጸፊያዋንም ወሰደች፣ ተሸፈነችም፣ ወደ ተምናም በሚወስደው መንገድ ዳር በኤናይም ደጅ ተቀመጠች። ሴሎም እንዳደገ ሚስትም እንዳልሆነችው አይታለችና ተረድታች፣ እንደተከዳች ተረድታለች። አምኖን ለእሷ እንደማይሰጣት እሷ የምትጠብቀው ትዳር ነበረ። ግን የምትባለው ነገር ስሟ ብዙ ነበረ። ግን እሷ ትጠብቅ ነበረ። ይሁዳም ባያት ጊዜ ጋለሞታ መሰለችው፣ ፊቷንም ተሸፍና ነበርና ወደ እርሷም አዘነበለ። እባክሽ ወደ አንቺ ልግባ አላት። እርሷም ምራቱ እንደሆነች አላወቀችም ነበርና። እርሷም ወደ እኔ ብትገባ ምን ትሰጠኛለህ አለችው። የፍየል ጠቦት ከመንጋዬ እሰጥሻለሁ አላት። እርሷም እስክትልክልኝ ድረስ መያዣ ትሰጠኛለህን አለችው። እርሱም ምን መያዣ ልስጥሽ አላት። የምትገርም ሴት ነች። እርሷም ቀለበትህን፣ አምባርህን፣ በእጅህ ያለውን በትር አለችው። እነዚህ ሁሉ የሚገርሙ ጥያቄዎች ናቸው። ቀለበት፣ አምባር፣ ከዛ ደግሞ በትር፣ በትረ መንግስት፣ በትረ መንግስት፣ በትር ነው አለችው። ሶስቱን ጠየቀች፣ ተሰጣት፣ ሄዱ። ሐሳቡን ልግለጽላችሁ። ከዛ በኋላ ከሄዱ በኋላ ያ በጣም ወዳጅ አለው ተመልሶ መጣ። ሲመጣ እሷ ቦታው የለችም። ተነስታ ልብሷን ቀይራ ሄዳለች። ያ ፍየል መጥቶ ብትፈልግ እሷ ፍየል አይደለም ፍላጎቷ፣ ፍየል ጠቦት አይደለም ፍላጎቷ። የፈለገችውን አግኝታለች።
እሱን ካደረገች በኋላ አንድ ነገር ሆነ። ይሁዳም እኛ መዘበቻ፣ ይቅርታ ዝቅ ብዬ ላንብበው እንዳላሰለቻችሁ። እርሷም ባወጡት ጊዜ ወደ አማቷ እንዲህ ብላ ላከች። ለዚህ ለባለ ቆይ ይቅርታ፣ ምን ይላል? ይሁዳም ትዕማር እንደሴሰነችና እንዳረገዘች ሲሰማ አውጡና በእሳት አቃጥሏት በድንጋይ ምን ብሏት ነው ያለው? ውገሯት አለ። እስኪ እኔን ከመግደላችሁና ከመግደላችሁ በፊት ምን አለኝ አለች? ምልክት አለኝ አለች። ምን አላት? ቀለበት፣ አምባርና በትረ መንግስት አላት። ለዚህ ሰው ነው ያረገዝኩት ብላ መልእክት ላከች። እሱን ሲያይ ምን አለች? ለዚህ ለባለ ገንዘብ ነው የጸነሰው፣ ተመልከት፣ ይህ ቀለበት፣ ይህ አምባር፣ ይህ በትር የማን ነው? ይሁዳም አወቀ፣ ከእኔ ይልቅ እርሷ እውነተኛ ሆነች፣ ልጄን ሴሎምን አልሰጠኋትምና አለ። ደግሞም አላወቃትም። በመውለጃዋም ጊዜ እነሆ መንታ ልጆች በሆዷ ነበሩ። ስትወልድም አንዱ እጁን አወጣ። አዋላጇም ቀይ ፈትል ወስዳ በእጁ ላይ አሰረች። ይህ የመጀመሪያ ይወጣል አለች። እንዲህም ሆነ፣ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣህ አለች። ስሙንም ፋሪስ ብላ ጠራችው። ሃሌሉያ። ቀን መጣ፣ ጊዜ መጣ። ለዚች ተንቃ ለነበረች፣ መካን ለነበረች፣ ገዳይ ናት፣ እድለቢስ ናት ስትባል ለነበረችው ለትዕማር ጊዜ መጣ። ስሙ ይባረክ። ለትዕማር ቀን መጣ፣ ጊዜ መጣ። ወገኖቼ እግዚአብሔር ለሁላችንም ጊዜ አለው፣ ቀን አለው። መጣላት። ሁለት ወንድ ልጆችን ወለደች። ፋሪስ፣ እንግዲህ ስለ ፋሪስ ብዙ ተሰብኳል፣ የምታውቁት ነገር ስለሆነ። ከዛም ሁለተኛው ልጇ እንደዚሁ ዛራ ይባላል። ወገኖቼ መካንነት በመውለድ ተተካ። ነቀፌታ ቀረ፣ ሐዘን ቀረ፣ አንገት መድፋት ቀረ። ጎረቤት አዝማች አካባቢ የሚያውቃት እድለቢስ እየተባለች። አንዳንድ ጊዜ እኮ ወገኖቼ ስማችን ያለ ስም ይሰጣል። እንደው በዚሁ አጋጣሚ አንዳንዴ እኮ አለመውለድ ራሱ የእህቶች ብቻ ችግር አድርገን ነው የኛ አይምሮ ራሱ ጀጅ የሚያደርገው እኮ። ወገኖቼ እግዚአብሔር ቀን አለው። እግዚአብሔር ቀን አለው። ለአንቺ ቀን አለው፣ ለእኔ ቀን አለው። በምንም አይነት ነገር ቢሆን እግዚአብሔር ቀን አለው። ብዙ ልንባል እንችላለን፣ እግዚአብሔር ግን ይመጣል። እንግዲህ አስቡት፣ የፋሪስ የትውልድ ይህ ነው እና ፋሪስ አስሮምን ወለደ እያለ ይቀጥልና ጊዜ እንዳልፈጅባችሁ ብዬ ነው። ከፈለጋችሁ ሩት፣ መጽሐፈ ሩት ከ18 እስከ 22 ያለውን ቃል አንብቡት። እዛ ቦታ ላይ ምን ይላል? ይቺ ሴት ወገኖቼ ማንም የማያውቃት፣ በአካባቢ በስፍራ የማትታወቅ፣ ሰተት ብላ ከጌታ ከኢየሱስ ክርስቶስ የዘር ሐረግ ውስጥ ጥልቅ ያለች እንስት ነች። በመጽሐፍ ቅዱስ ውስጥ በእኔ መረዳት ነው የምነግራችሁ ዛሬ ሶስት ሴቶችን ከጌታ ከኢየሱስ ክርስቶስ የዘር ሐረግ ውስጥ ስማቸው የተጠቀሱ፣ አንዷ ማነች? ትዕማር ነች። ሁለተኛዋ ሩት ነች። ሶስተኛዋ የጌታ የኢየሱስ ክርስቶስ እናት ማርያም ተጠቅሰዋል። እስኪ አስቡት። ለዛ ነው ይህንን ያጠናሁትም። እንዴት ነው ሴቶች እዚህ ጋር ያልተመዘገበው ስማቸው የሌለው እያልኩ ስል በቃ አባወራ ወይም የቤት ራሱ ሰውዬ ማለት ነው። እሱ ከዳነ ቤተሰብ አብሮ ይድናል። ለዛ ነው ስማቸው የልጆችና የሴቶች የማይጠቀሰው። ነገር ግን ከሕግና ከስርዓት ውጭ ወገኖቼ፣ አንዳንዶች ግን ጥሰው ይገቡና ስማቸው ዞሮ ተዟዙሮ በጌታ በኢየሱስ ክርስቶስ የዘር ሐረግ ውስጥ ጥልቅ ብለው ይጻፋሉ። እና እንግዲህ ተመልከቱ፣ ይቺ ሴት ከጌታ ከኢየሱስ ክርስቶስ የዘር ሐረግ ውስጥ በማን በኩል ገባች? በፋሪስ በኩል ገባች።
እግዚአብሔር የነቀፋን ጊዜ ያስወግዳል። አንዳንድ ጊዜ እይታችን እኛ የተነገረልን ቃል ወገኖች እዚሁ ለራሳችን ብቻም ሳይሆን ለትውልድ ሁሉ የሚበቃ ዘመን የሚሻገር በረከት ነው በእያንዳንዳችን ላይ ያለው። ስለዚህ ይህ ከሆነ ወገኖቼ ስለ ይሁዳ ብዙ ነገሮች እየሆኑበት ይሄ ሰውዬ ልጆች ሙተውበት ሚስት ሙታበት፣ ነገር ግን እግዚአብሔር በየትና እንዴት አድርጎ ግን የተስፋውን ቃል እንደፈጸመለት ግን እንመለከታለን። ውስብስብስብስብ ባለበት መካከል እግዚአብሔር የራሱን መንገድ የራሱን ነገር ሲሰራና ሲያደርግ እንመለከታለን። አንዳንድ ጊዜ እግዚአብሔር እንዲሰራና እንዲያደርግ የምንጠብቀው በራሳችን መንገድ ነው። እሱ በልጁ በኩል እና በሚስቱ ጠብቆ ነበር፣ ግን አልሆነም። አንዳንድ ጊዜ ብዙ ተስፋ የምናደርግባቸው ነገሮች እንደ ጣዖት የሆኑብንና ሌላ ችግር ያመጣል። አይደለም። እግዚአብሔር የራሱ መንገድና አሰራር አለው። እግዚአብሔር እኔ እናንተን ሲባርክ የራሱ መንገድ አለው። እንዴትና መቼ የሚለውን ነገር አናውቅም። ለምን መሰላችሁ? እስኪ አስቡት። እኔና እናንተን እግዚአብሔር ለነገሩ ሲያድነን በእውነት የሚገባን ሰዎች ነበር እንዴ? አሁን ይሁዳን እና ትዕማርን አገናኝቶ እግዚአብሔር የዘር ሐረግ አድርጎ ትዕማርንም እዛ ውስጥ እንድትመደብ አድርጎ ነቀፌታዋን ሁሉ አስወግዶ ይህንን እግዚአብሔር ሲያደርግ ሌላውን ነገር ለምን ተው ብለን አንልም። እግዚአብሔር የሚያደርገውን የሚያውቅ አምላክ ነው። እኔ ይገርመኛል የመዳናችንም ጉዳይ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን ምን አላሉትም? አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ ምን አለ? የልጅነት ስልጣንን ሰጣቸው። ዛሬ የልጅነት ስልጣንን ያገኘነው ኢየሱስ ክርስቶስን በማመን እንጂ የሚገባን ሰዎች ሆነን አይደለም። እኛ በወደድነውና በፈቀድነው መንገድ አይደለም ደህንነት የተዘጋጀው። እግዚአብሔር በራሱ መንገድና ሁኔታ እግዚአብሔር መዳንን አዘጋጀልን። ይሁዳም የተነገረውን ቃል የተገባለትን ቃል ሲጠብቀው በነበረው መንገድና ሁኔታ ሳይሆን እግዚአብሔር በራሱ አካሄድና መንገድ አደረገ። በነገራችን ላይ የተከዳች ሴት ነች። እንደ ሁኔታው ስንመለከት ይሁዳ ትዕማርን ምን አድርጓታል? በድሏታል። አይደለም እንዴ? ይሁዳ ትዕማር ደግሞ በይሁዳ ምን ያለች የተበደለች ነች። አንዳንድ ጊዜ ወገኖቼ እግዚአብሔር እንዳያሳፍረን የበደልነው ሰው የበረከታችን ምክንያት ይሆናል። አንዳንድ ጊዜ የጎዳነው ሰው የበረከታችን ምክንያት ሆኖ በኋላ አንገታችን እንዳያስደፋን የምንለውን የምንናገረውን ነገር እንዳናጣ የተገፋችው ትዕማር ለይሁዳ የበረከቱ የቃሉ የእግዚአብሔር የተናገረው ቃል ማስፈጸሚያ ምክንያትና ሰበብ የሆነችው ትዕማር ነች። ትዕማርም ቢሆን ይሄን አድርጎኛል ብላ አዝናና ቆዝማ ብትቀመጥ በረከቷን ታጣለች። ነገር ግን እሷ አይደለም እሷ ምልክቷ፣ በአባቷ ቤት ቁጭ ብላ ግን አምላኳን እየጠበቀች የነበረች ሴት ስለነበረች በማንም ሰው ላይ ቂምና በቀል የላትምና በገፋ ሰው መካከል እግዚአብሔር እንደገና ለእሷ ምን አደረገ? በረከትን አዘጋጀላት። ስለዚህ ወገኖቼ ነገሮችን ወደ ማሰር ላምጣውና እግዚአብሔር ለእኔና ለእናንተ ቀን አለው። ዛሬ ያላችሁበትን ሁኔታ አትመልከቱ። ዛሬ እኔ ያለሁበትን ሁኔታ ልመልከት፣ እግዚአብሔርን እንይ። እግዚአብሔር ለእኔና ለእናንተ ቀን አለው። ስሙ ይባረክ። አዎ ጌታ እኮ ነው የምንልበት ጊዜና ሰዓት አጭር አይሆንም። አሜን፣ ረጅም አይሆንም። ቀን አለው ወገኖቼ። ፈተናውንና ሁኔታውን እየሆነ ያለውን ነገር ሳትመለከቱ እግዚአብሔር ያላችሁን ነገር ጠብቁ። እግዚአብሔር ለእኔና ለእናንተ ቀን አለው። ስሙ ይባረክ። ስለዚህ ሲተመልከቱት ይቺ ሴት ልክ ይቺ ሴት ከጌታ ከኢየሱስ ክርስቶስ የዘር ሐረግ እንደነገርኳችሁ ጥልቅ አለች። አንድ ቃል ላንብብላችሁ። ማቴዎስ 1 ከ1 እስከ 17 ነው። እኔ ግን የምፈልገው ሶስቱን ቁጥሮች ነው እዛ ውስጥ ማነብላችሁ። አንደኛው ምን ይላል መሰላችሁ? ምዕራፍ 2 አብርሃምም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞችን ወለደ፣ ይሁዳም ከትዕማር ፋሬስና ዛራን ወለደ። ከማን ይሁዳ ከማን ወለደ ይላል? ከትዕማር።
ኢየሱስ ጌታ ነው። የተናቀችው ትዕማር፣ ነቀፌታዋ የበዛ ትዕማር፣ ማንም የማያስባት የማያውቃት ትዕማር። እንደውም ረሳሁት እንጂ ታስታውስ ከሆነ ሩት እንኳ እነዛ ሽማግሌዎች የባረኳት በማን በረከት ነው? ትዝ ይላችኋል? በማን በረከት ነው የባረኳት? በትዕማር፣ በትዕማር በረከት ነው የባረኳት። ብዙ ጊዜ ስለ ሩት ነው የሚነገረው። ነገር ግን ይገርማችኋል፣ በትዕማር በረከት ነው ሽማግሌዎች የባረኳት። አንዳንድ ጊዜ እውነቴን ነው የምላችሁ፣ ሰዎች ሲባርኩን አሜን እንበል፣ አንድከም፣ አንታክት። አፈፍ ማድረጉ ይመረጣል። እውነቴን ነው። እነዛ ሽማግሌዎች ምንድን ያሏት? ይችን ወደ ቤት የምትገባዋን ይሁዳ ከትዕማር እንደተወለደው እንደ ፋሪስ ይባርክህ ነው ብሎ የተባረከው። አንዳንድ ጊዜ እነዚህ ሰዎች ያውቃሉ። ምክንያቱም ሩት ከየት ነው የመጣችው? ከሌላ ቦታ የመጣች ነች። የሚገባትም አይደለችም። ትዕማርስ ከየት የመጣች ነች? የሚገባትም አይደለችም። ያውቃሉ እኮ የእግዚአብሔር ሰው ሽማግሌዎች ሲመርቁ ልክ አይነው እናውቃለን፣ ሩት የሚገባት አይደለችም። ሆኖም ግን እግዚአብሔር የሚያደርገውን ስለሚያውቅ ልክ ትዕማር ከይሁዳ ጋር ፋሬስን እንደወለደች እንዲሁ በዚህ በረከት አንተን የሚባርክ አለችና የጌታ ኢየሱስ ክርስቶስን የዘር ሐረግ እዛ ላይ አገናኝተው ኢየሱስ ክርስቶስ ከዛ እንደመጣ ተናገሩ። ስለዚህ የይሁዳ ትዕማር ፋሬስን ዛራን ወለደ ይላል። ከዛ እንደገና 5 ላይ ቦዔዝም ከሩት ኢዮቤልድን ወለደች። እንግዲህ ኢዮቤልድ ደግሞ የማን አባት ነው? የዳዊት አባት። ከዛ ቁጥር 16 ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች ማርያምን እጮኛ ዮሴፍን ወለደ እያለ ይቀጥላል። ስለዚህ ወገኖቼ እግዚአብሔር ያያል። እግዚአብሔር ለእኔና ለእናንተ ቀን አለው። እንችን የእግዚአብሔርን ሴት ያሰበ አምላክ ይሁዳን ደግሞ የተናገረውን ቃል ምንም ነገሮች ቢጨልሙ ቢፈራርስም እንኳን መረማመጃ እንኳን ቢጠፋ እግዚአብሔር ግን የተናገረውን የሚያደርግ አምላክ እንደሆነ እዚህ ቦታ ላይ ተመለከትን። ስለዚህ ዛሬ እኛም የዘር ሐረጋችን ልክ እንደ ትዕማርና እንደ ሩት ከጌታ ከኢየሱስ ክርስቶስ የዘር ሐረግ ውስጥ ገባ። በማን አማካኝነት? በጌታ በኢየሱስ ክርስቶስ። በተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ዛሬ በዚህ የዘር ሐረግ ውስጥ የኔና የእናንተም ስም ያረጋል አብርሃም ኢየሱስ። ስማችሁን አስገቡ። ሃሌሉያ! ኢየሱስ ጌታ ነው። ለኔ ለእናንተ ቀን አለው። ስለዚህ አንድ በረከት ልባርካችሁና ልጨርስ። ወገኔ እግዚአብሔር የሁሉም አባትና አምላክ ነው። የሚያደርገውን ያውቃል። የበደለውንና የተበደለውን ቅድም እንዳልኳችሁ አገናኝቶ የአንድ በረከት ተካፋይ ያደርጋል። እግዚአብሔር አሰራሩ እንደዛ ነዋ። የናቅነውን እግዚአብሔር የናቅነው ይህን ያደርጋል ብለን የማንለው ሰው ምናልባትም የኛ በረከታችን ምንጭና ምክንያት ሊሆን ይችላል። ስለዚህ ወገኖቼ ዛሬ ይህ አይነት ልብና ሕሊና ካለን፣ ልባችን በዛ የሚያስባቸው ሰዎች ካሉ ቆም ብለን እናስብ። ምናልባት የበረከቶቻችን ምክንያቶችና ስበቦች እነሱ ይሆናሉ። እግዚአብሔር ለእኔና ለእናንተ ቀን አለው።